He actually laughed when he heard the prices I got from the other companies. I saved $1,800 and no interest for one year.
At National Floors Direct, we offer next day installation of luxury carpet and floors, and we'll beat anyone's price by 15% or the floor is free. Call 888-40-FLOOR.
My floor came the next day, and the installation was great.
Call 888-40-FLOOR.
ሁለት ጆሮዎቹ መስማት ይገባቸዋል። ለምን ሰውየው እነ ጳውሎስን አንድ ጥያቄ ነው የጠየቀው። ምን አለ? እድን ዘንድ ምን ማድረግ ይገባኛል አለ። እነ ጳውሎስ ምን አሉት? አምነህ ተጠምቀህ ትድናለህ አሉት። አይ አይደለም ያሉት። ምን አሉት? በጌታ በኢየሱስ ክርስቶስ እመን፣ ከዛስ አንተና ቤተሰብህ ትድናለህ።
እንግዲህ ኤፍሬም ከተናገረው ንግግር ከሰማችሁት አንጻር ምን ብሎ
ይድናል ካለ በኋላ ለምንድን ነው ያላመነ ግን ይፈረድበታል ያለው? አንድ ሰው ካልተፈረደበት ይድናል ማለት ነው። መሀል ሰፈራ የለም። በነገራችን ላይ 17 ላይ እኮ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል።
ምንም ሊጠራ
Guys፣ የልጁ የኢየሱስ ደም ነው ከኃጢአት ሁሉ የሚያነጻው፣ የውሃው ጥምቀት አይደለም።
ስለዚህ ሰው
ላይ ተጠመቁ የሚል የለም። 12ቱ የበጉ ሐዋርያት የተጠመቁበት ስፍራ የለም። ወደ ድን ዘንድ ምን ላድርግ አለ ይላል የወህኒ ጠባቂው። ከዛ ጳውሎስ መለሰ እንደዚህ ያለው፣ በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናለህ አለው ይላል።
የጠየቅኩ ምዕራፍ 3 ቁጥር 5።
3:5 ላይ ኢየሱስም እንደዚህ ያለው፣ እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል።
ስለ ውሃ ጥምቀት አይደለም የሚል አንድ የቤተክርስቲያን አባት ወይም ደግሞ በታሪክ ውስጥ አንድ ልታስቀምጥልኝ ትችላለህ?
ልደት በተደጋጋሚ አዎ ሳያምኑ መጠመቅ የለም፣ አምኖ ነው የሚጠመቁት እያልክ ነበረ። ልደት፣ አንተና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላላ ኦርቶዶክስ አምናችሁ ነው የተጠመቃችሁት?
እ? ርዕሳችን ስለ ውሃ ጥምቀት ነው እንጂ specifically ልደት አምነን የተጠመቀው አይደለም ስለሚል አይደለም።
በጭ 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 እያላችሁ ጻፉ። እስቲ ወንጌል ፈረሰ እያላችሁ ጻፉ። ፈረሰ። አባቶች የሚጀምሩት ሁልጊዜ እንደምላችሁ እነ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ ጋ ነው እንጂ እነ አትናቴዎስ ጋር እነ ሉተር ጋር አይደለም። የኔ አባቶች የሚጀምሩት። አባቶቼ ምን አሉ? ለምሳሌ ሐዋርያት ስራ ላይ ያን የወህኒ ጠባቂ ታውቃላችሁ አይደል? ሐዋርያት ስራ 16 ላይ መጣና ጌቶች ሆይ እድን ዘንድ ምን ላድርግ አላቸው። ምን ማድረግ ይገባኛል አለ። አሁን በሁለት ጆሮዎቹ መስማት ይገባቸዋል። ለምን ሰውየው እነ ጳውሎስን አንድ ጥያቄ ነው የጠየቀው። ምን አለ? እድን ዘንድ ምን ማድረግ ይገባኛል አለ። እነ ጳውሎስ ምን አሉት? አምነህ ተጠምቀህ ትድናለህ አሉት። አይ አይደለም ያሉት። ምን አሉት? በጌታ በኢየሱስ ክርስቶስ እመን፣ ከዛስ አንተና ቤተሰብህ ትድናለህ አሉት ይላል። ስለዚህ በኢየሱስ አንድ ሰው አሁን መታችሁ አንድ ሰው መጥቶ እድን ዘንድ ኤፍሬም ምን ላድርግ ቢለኝ እኔ ከራሴ አልመልስለትም። አባቴ ጳውሎስ ምን ብሎ ነበር እልና ሐዋርያት ስራ 16:30 ላይ ሄድና በኢየሱስ እመን ትድናለህ እለዋል። Okay፣ ስለ ጥምቀት ነው አሁን ውይይቱ። ስለዚህ ነገረ ድነትን ተያይዞ ስለተነሳ እኔ ደግሞ ነገረ ድነት እንግዲህ የተለየ ሀሳብ ስላለኝ ነው ያነሳሁት እንጂ ውይይታችን ስለ ጥምቀት ስለሆነ ወደ ጥምቀት ልመለስ። ማርቆስ 16:16 ብዙ ጊዜ ይነሳል። ማርቆስ 16:16 ሁላችሁ በቃላችሁ የምታውቁት ነው። እንግዲህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ሀሳብ ማለት ነው። በዚህ ክፍል ላይ ጥምቀት ለድህነት ነው የሚል ማሳያ እንዳለው ተደርጎ ነው የሚነገረው። አይደለም፣ አይደለም፣ እንደዛ አይደለም የሚሆነው። ምክንያቱም ጌታ ኢየሱስ በዚህ ክፍል ላይ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው ያለው። Okay፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። አሁን ያመነ የተጠመቀ ይድናል ካለ በኋላ ለምንድን ነው ያላመነ ግን ይፈረድበታል ያለው? አንድ ሰው ካልተፈረደበት ይድናል ማለት ነው። መሀል ሰፈራ የለም። በነገራችን ላይ የዘላለም ሕይወት ከሌለህ የዘላለም ጥፋት ነው ያለህ። መንግስተ ሰማይ ማትገባ ከሆነ ገሃነም ነው የምትገባው። መሀል የሚባል ስፍራ የለም። Okay፣ ያላመነ ይፈረድበታል አለ። ምን ካለ በኋላ? ያመነ የተጠመቀ ይድናል ካለ በኋላ። ስለዚህ ለምንድን ነው የተጠመቀ የወጣው ፍርድ ላይ ሲመጣ? አንድ ጥያቄ ነው። ሁለተኛ ጥያቄ፣ በጣም critical የሆኑ ጥያቄዎችን ላንሳ። ሶስት ጥያቄዎች ማይመለሱ ጥያቄዎችን አሁን ማነሳው በነገራችን ላይ ማለት ነው። ሌላኛው ቅድምም ልደትዬ ሲያወራ ነበረ። ካመነ በኋላ ቀጥሎ ጥምቀት ይመጣል አለ። እናንተ ግን አምናችሁ አይደለም የተጠመቃችሁት። ጠቅላላ ኦርቶዶክስ በልጅነቱ ሳያምን ነው የሚጠመቀው። ከዛ በኋላ አድጎ ነው የሚያምነው። መቼስ የ40ና የ80 ቀን ሕፃን አያምንም።
እንደውም የክርስቶስን ትእዛዝ የተከተልነው እኛ የወንጌል አማኞች ነን። ለምን? አድገን አምነን ነው የምንጠመቀው እንጂ በሕፃንነታችን አንጠመቅም ሳናምን። ኢየሱስ ያመነ የተጠመቀ ይድናል ነው ያለው። ይሄኛው ሌላኛው ማይመለሰው ጥያቄ ነው። ማይመለስ ጥያቄ ያልኳችሁ። ሌላኛው ሳይጠመቅ ሐዋርያቱ ለመጠመቃቸው ምንም ማስረጃ የለም። የበጉ ሐዋርያት፣ 12ቱ የበጉ ሐዋርያት በመጽሐፍ ቅዱስ ላይ ላይ ተጠመቁ የሚል የለም። 12ቱ የበጉ ሐዋርያት የተጠመቁበት ስፍራ የለም። እንደገና በቀኙ የተሰቀለውን ሰው ታስታውሳላችሁ። ዛሬ በገነት የተባለው ማለት ነው። አልተጠመቀም። Okay፣ እሱን exceptional ነው ብለን እንውሰድ። What about የሐዋርያትን? የለም። ይሄ ማይመለስ ጥያቄ ነው። እዚህ ጋር ብዙ ጥያቄዎችን ማንሳት ስለማልችል ነው ካለኝ ሰዓት አንጻር ማለት ነው። ለምሳሌ ስለ ከዳግም ውልደት ጋር በተደጋጋሚ ይነሳል። ከዳግም ውልደት ጋር፣ ዳግም ውልደት ከጥምቀት ጋር አይደለም። ጌታ ኢየሱስ በግልጽ ምንድን ነው ዮሐንስ 1 ላይ ያለውን ሀሳብ ታውቃላችሁ። ዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ካለ በኋላ ምንድን ነው የሚለው? ለተቀበሉት በስሙ ለሚያምኑ ግን ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለነማን? ለተቀበሉት። የእግዚአብሔር ልጅ የሚሆነው ማን ነው? ጌታ ኢየሱስን የተቀበለ። አዎ፣ እሱን ነው የሚለው። So በጣም በርካታ ሀሳቦች አሉ። ወደ በኋላ ላይ ምናልባት ሰፊ ሰዓት የሚሰጠኝ ከሆነ፣ ማገኝ ከሆነ በደንብ አብራራላችኋለሁ። መጠመቅ ለምንድን ነው መጽሐፍ ቅዱስ ለምሳሌ የኃጢአት ስርየት ያስገኛል፣ መጠመቅ፣ የውሃ ጥምቀት የኃጢአት ስርየት ያስገኛል እየተባለ በተደጋጋሚ ይነሳል። አይደለም፣ አያስገኝም። ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ይላል። ምን አለ? ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ስላለ የውሃው ጥምቀት ነው ኃጢአትን የሚሰረየው አይደለም። የውሃ ጥምቀት አይደለም ኃጢአት የሚሰረየው። በምን አወቅ ኤፍሬም? ኧረ ማስረጃ አለኝ። ኧረ በጣም በርካታ ማስረጃ አለ። አንድ ሁለት ማስረጃ ላምጣላችሁ። ለምሳሌ ሐዋርያት ስራ 19:3 ላይ ምን የሚል ቃል ታገኛላችሁ? በኢየሱስ ክርስቶስ ስም እንግዲህ እንደዚህ የሚል ቃል አለ። ቆይ ቃሉን ላንብበው። ሐዋርያት ስራ ምዕራፍ 19 ቁጥር 3 ላይ። አንድ ጊዜ sorry፣ Stuck እንትኔ stuck አድርጎብኝ ነው iPad ጥቅስ የማይበት። እሺ፣ ምን የሚል ቃል አለ? አሁን ሁለት ተያይዞ፣ በተለይ ደግሞ ከኃጢአት ስርየት ጋር ተያይዞ ሁለት ጥቅስ ነው የሚነሳው። ሐዋርያት ስራ 22 ላይ ያለው ስለ ጳውሎስ የተባለው ማለት ነው። እና ከዛ በፊት ደግሞ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ያለው ነው። ይሄ ኃጢአት ስርየት ከኢየሱስ ስም ጋር መሆኑ በቃል exactly ቁጥሩን ካላገኘሁት ምሕረት ታደርጉልኛላችሁ። iPad እስካበራው ድረስ ሉቃስ 24 ላይ አንድ ጥቅስ አለ። በስሙ ሉቃስ 24 46 ወይ እንደዛ፣ ሉቃስ 24 ላይ፣ okay፣ 46 ወይ 47 ነው በእርግጠኝነት። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል የተባለው ማለት ነው። Okay፣ በስሙ ነው የሚለው። በስሙ ንስሐና የኃጢአት ስርየት ይላል ሉቃስ 24 46 ላይ ወይ 47 ላይ በስሙ ነው የሚለው፣ በኢየሱስ ስም። አንድ ለምን አልጨምርላችሁም? ለምሳሌ በአንደኛ ዮሐንስ 2:12 ላይ የምታስታውሱት ቃል አለ። ልጆች ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል አለ። ስለምኑ? ስለ ስሙ ኃጢአታችሁ ተሰርዮላችኋል እና ይህን እጽፍላችኋለሁ ይላል። አንደኛ ዮሐንስ 2:12 ላይ ሁላችሁ የምታውቁት ቃል ነው በቃላችሁ። ስለዚህ የኃጢአት ስርየት በኢየሱስ ስም ላይ ነው እንጂ በጥምቀት ላይ አይደለም። ጴጥሮስ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ሲል በኢየሱስ አምናችሁ ተጠመቁ እያለ ነው። የኃጢአት ስርየት ያለው በኢየሱስ ስም በማመን ነው። ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል በኢየሱስ ስም ሰው ሲያምን የኃጢአት ስርየትን ያገኛል ነው እንጂ በውሃ ጥምቀቱ ነው ሰው ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት አይደለም። እኛ ጥምቀትን እንዴት ነው የምንረዳው? በተደጋጋሚ ተናግረናል። ጥምቀትን የምንረዳበት ማለት ስርዓት የምንገልጥበት ነው። Okay፣ የዳነውን መዳን በውጫዊ ስርዓት declare የምናደርግበት፣ የምናረጋግጥበት፣ የምናውጅበት መንፈሳዊ ስርዓት ነው። የከበረ ስርዓት ነው እንጂ ለመዳን የምንፈጽመው አይደለም። የዳንነው እኛ ክርስቶስን ባመንን ቅጽበት፣ በዚያ ቅጽበት እኛ ድነናል። መጽሐፉ ይሄንን ነው የሚለው። እንዳልኩት በጣም በርካታ የአዲስ ኪዳን ሀሳቦች ራሱም ኢየሱስ መዳን እሱን በማመን እንደሆነ የሚገኘው ያለምንም ተጨማሪ ነገር በግልጽ ያስቀምጣል። ግን ያ ማለት እኛም ጥምቀትን በጥምቀት አናምንም፣ በጌታ እራት አናምንም ማለት አይደለም። የከበረ ስርዓት ነው፣ ለድነት ነው ብለን ነው ማናምነው እንጂ በቤተ ክርስቲያናችን የግድ የሚፈጸሙ የመንፈሳዊ ስርዓቶች ናቸው። የጌታም ትእዛዝ ነው። አመሰግናለሁ።